ፍትህ እንጠይቃለን። ለሁሉም ሚዲያ ፍትህ እንጠይቃለን። ለመንግስት ፍትህ እንጠይቃለን። ለልጆቻችን ፍትህ እንጠይቃለን። ለአነባን ወላጆች ሁሉ ፍትህ እንጠይቃለን።
ባለፉት ጥቂት ወራት
ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ከኔ ጋር ሁሉ ሰላም ነው አልሐምዱሊላህ። እናንተ እንዴት ናችሁ? እኔ ደህና ነኝ አልሐምዱሊላህ ረቢል ዓለሚን። እኔም ለእኒህ ህፃን ልጆች ድምፅ እሆናለሁ። ፍትህ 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 ፍትህ! ባለምንም ባልታወቀ ምክንያት እየተገደሉ እንዳገኝ ለሚወርቁት ወገኖቻችን ፍትህ። መቼም ጦሩስ ያኔ ስም ያለው ጦርነት ተብሎ ጥላትም ታውቆ እንደዚህ ግን አልባሌ ቦታ እየተገደሉ የሚወርቁት ፍትህ ያስፈልጋቸዋል። እና ምን አለ የገደለ ይገደል የሚለው ቢጠዲቅ፣ እኔ የገደለ ይገደል በሚለው እስማማለሁ። ይገደል፣ ገዳይ ይገደል፣ ካልተገደለ ነገ የሚያው ነው ይደገማል።
ቀመጡ ሳይሆን እናት እንዴት ብላ ነው ከዚህ በኋላ ልጆቿን አምና ጥላ የምትወጣው? እኛ ድሀ ሀገራት ላይ ነው የምንኖረው። ሰርተን መኖር አለብን። ሰርተን ነው ልጆቻችንን ማሳደግ የምንችለው። እቤታችን ስገባ አንገታቸው ተቀልቶ የምናገኝ ከሆነ ባንወልድና መሀን ሆነን ብንኖር ነው የሚሻለን። እናትነት ከእርግዝና ጀምሮ ህመም አለው። ሁላችሁም የመንግስት አካላት ታውቁታላችሁ። ቤተሰብ አላችሁ፣ ልጆች አላችሁ፣ እህት ወንድም፣ ታናናሾች አላችሁ። ሁላችሁም ታውቃላችሁ። ስለዚህ ፍትህ ነው የምንጠይቀው። የዚች እናት ብቻ አይደሉም ልጆቹ፣ የሁላችንም ናቸው። የሁላችንም ናቸው። ልጆቼ ናቸው ለእኔ። ስለዚህ ለልጆቼ ፍትህ እጠይቃለሁ።
ለእነዚህ ህጻናቶች ልጆች ፍትህ ፍትህ እንዲሰጣቸው ነው የምፈልገው። ለምን ሁሌ ሰው ይሞታል፣ ይታረዳል። ራይድ ሹፌሮችም ቢሆን ሁሉም ይታረዳሉ። የባጃጅ ሹፌሮችም እየታረዱ እነ ኑር ሁሴን በአደባባይ ገርጅ ታርደው ተጥለው እናቲቱ የፍትህ ያለ እያለች ተደባብሶ ቀረ። እንደ ቴዲ ቡናማው ታረዱ በአደባባይ ተደፋፍሮ ቀረ። እነዚህ ልጆች ትናንት ህዝብን አስለቀሱ፣ ተገደሉ፣ በሰራተኛ ተባሉ። ፍትህ እያልን ነው። የእነዚህ ልጆችም ደም እንዲቀርብን አንፈልግም። ለተገደሉት ሁሉ አንድ የባጃጅ ሹፌር አምጥተው በኩንትራት 2:30 ላይ ንብ እርባታ አመጡት። አምጥተው ገለው በጃኬቱ አፉን አፍነው ገለው ጠዋት ባጃጁንም ወሰዱበት። ለእነዚህም ፍትህ እንፈልጋለን። ለተገደሉት፣ ለታረዱት፣ በየቦታው ላሉት የኑረዲን እናት ፍትህ እያለች ነው። የእነዚህ ልጆችም እናት ፍትህ እያለች ነው። ወላድ አዘነ፣ አለቀሰ፣ ተደባበሰ፣ ሰው ታረደ በአደባባይ፣ መኪና ተወሰደ። እነዚህ ልጆችም ከቤት እናት አባቶቻቸው ስራ ሂደው ሲደውሉ ሙተዋል ተባለ። አባትየው እሳት ውስጥ ገባ፣ አረረ፣ ደበነ። እናት አለቀሰች። እግዚኦ በሉ፣ እግዚኦ በሉ፣ ወላድ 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 ወላድ፣ ፍትህ ፍትህ ፍትህ።
መንግስት እባካችሁ እባካችሁ ልለምናችሁ፣ እንደው በመድኃኒዓለም በአላህ ልበላችሁ፣ እንደው በምን ልለምናችሁ ይሻሻልልን እባካችሁ። ክብርት ፕሬዚዳንቷ ሳህለወርቅ ዘውዴ እንደው ልለምንሽ፣ ይህን ነገር ልለምንሽ ልለምንሽ፣ ለእናቷ ፍትህ ስጪ። በየቤታቸው ፈርተው ቁጭ ላሉ እናቶች ፍትህ ስጪ። ክብርት አዳነች አቤቤ አንቺንም ልለምንሽ እንደው እባክሽ ለዚህ ሁሉ እንደምል አላውቅም። ብቻ ድምፁኝንና እስቲ እባክሽ ይህን ፍትህ ስጭን። እናቶች እስቲ በሰላም ወጥተን እንግባ። እኔስ እሺ ሆኖልኝ ልጄን ቁጭ ብዬ እያሳደግኩ ነው። ሌሎቹ ወጥተው ማለት የሚሰሩትስ እነሱስ? እባክሽ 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 ፍትህ ለሁሉም እናት ፍትህ ሁኑልን እና የ daycare ኡን ነገር በየመስሪያ ቤቱ ይደረግልን።
መስሪያ ቤት ብቻ አይደለም፣ በየቦታው ገቢዎች አንዳንድ ቦታ አለ። ሌሎች መስሪያ ቤቶችስ? ሌሎች መስሪያ ቤቶችም ይከፈትላቸው፣ እናቶች ይረፉ።
በዚያ ዘንድ ውስጣችሁ ለተጎዳ ለቤተሰቦች፣ ለእኛም ለእናቶች ወግ ለሁሉም እግዚአብሔር አምላክ መጽናናትን ይስጥ። በመቀጠል ምለው ይሄ ብቻ አይደለም። ባለፈው እናት ደክማ አሳድጋ ልጄ ተምሮ ተመርቆ ሰው ይሆነኛል ያለች እናት ልጇ በመማሪያ ስፍራው ታርዷል። ለዚህ ምንም ፍትህ መንግስት አልሰጠም። ነገሮች እየተሸፋፈኑ እየቀጠለ ነው። ነገ ደግሞ ምን እንደሚመጣ አናቅም። እግዚአብሔር አምላክ ለምድራችን ምሕረትን ያድርግ። በመቀጠል ደግሞ እችን ልጅ እነዚህ ልጆች ህጻናት በምን ጭካኔ እነዚህን ገድላ መንግስት አስቀምጦ እንዲቀልብልን ሳይሆን በፍጥነት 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 በቃ ዛሬ ነገ ሳይል ከጀርባ ከፊት የሚባል ምርምር ምንም አንፈልግም። በአስቸኳይ መንግስት ፍትህ እንዲሰጠን እንፈልጋለን። ፍትህ እንዲሰጠን እንፈልጋለን። የማንም ህፃን እናት በልጆቿ መጎዳት የለባትም። ከዚህ በኋላ የህፃናት ሞት ይብቃ። እግዚአብሔር አምላክ ለምድራችን ምሕረትን ያውርድ።
አርቲስት፣ ባለስልጣን ምናምን ተብሎ አይከፋፈልም። በአጠቃላይ እናት የሆነ 9 ወር አርግዞ የወለደ በአጠቃላይ ለዚህ ነገር ሁሌ በቃ ይሄ ነፍስ ይማር ተደፈረች፣ ነፍስ ይማር ሞተች፣ ነፍስ ይማር ይቁም። በቃ የማያዳግም ፍትህ ነው ሊሰጥ የሚገባው። በቃ አለቀ። ይችን እውነት ነው፣ ፍትህ ይሰጠን። ሁለት ልጅ መቅበር ለአንድ እናት በጣም ከባድ ነው እና የወላድ መሀን ያደረገቻት በአንድ ቀን ውስጥ ሁለት ልጅ በቃ ከዛ እሷን እስር ቤት ተቀምጣ ትቀለባለች። ይሄ ደግሞ የማይሆን ነገር ነው። በቃ እሷ እንደተቃጠለች እሷ መቃጠል አለባት። በቃ ማረር አለባት። እንዳሳረረቻት ማረር አለባት። በቃ ነፍስ ይማር ምናምን እየመጣን እያጽናናን እንደዚህ ምናምን መቆም የለብንም። በቃ እስከ መጨረሻው የእኛ group እስከ መጨረሻው ይሄዳል። አሁንም ቢሆን አናቆምም። እኛ እቺ የዚችን ሰራተኛ መጨረሻ እስካላየን ድረስ group ኡ አያቆምም። አሁንም ቢሆን ሁሉም እንዳለ መጨረሻውን አናቆምም። አሁንም ቢሆን ስለዚህ ፍትህ ይሰጠን።
እኔም ማዝነው፣ እኔም ማለቅሰው፣ እኔ አሁን ፍትህ እያልኩ ምጮኸው እነዚህ አንድ አልፈዋል። ከዚህ በኋላ ላለነው ነው እማዝነውም ፍትህም እያልኩ ምጮኸው ነግ በኔ ነው። መንግስት፣ የመንግስት አካላት እባካችሁ እባካችሁ የልጆች ሞት ይብቃ። የማያውቁ ህጻናቶች አይለቁ። እባካችሁ የማያዳግም እርምጃ ይወሰድ። የማያዳግም እርምጃ ቢወሰድ ኖሮ ዛሬ ተደጋጋሚ ነገር አይፈጠርም ነበረ። መንግስት አካላት እባካችሁ፣ የከተማዋ ከንቲባ፣ ሁሉም ይሄን ነገር መጥቶ እዚህ ድረስ መጥቶ አይቶ ፍትህ፣ የማያዳግም ነገር፣ አስተማሪ የሆነ ቅጣት እንዲሰጥ ነው የምንፈልገው። ይሄ ሞት ብቻ አይደለም፣ የህጻናት መደፈር አለ። ህጻናት ላይ እጁን የሚያነሳ፣ ህጻናት ላይ ማንኛውንም ነገር መጥፎ ነገር የሚያደርግ ሁሉ የማያዳግም